ቀን የብርሃን ምንጣፍ ይነጠፋል። ከዚያ ላይ ተቀምጣ ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ መጻእኩ ኀቤከ ከመ ትወድሰኒ ዮምኒ በዛቲ ዕለት ትለዋለች። ተቀምጦ የነበር ተነስቶ ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ ያልቋልና። ባርክኒ እግዝእትየ መዝገበ በረከት ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ወሶበ ትቤሎ ከመዝ እግዝእትነ ማርያም ከሠተ አፉሁ ወይቤ ንጽሕት ወብርህት ወእስከ ፍጻሜው ድረስ ስለት አድርጎ ያደርስላታል። ውዳሴ ዘቀዳሚት ውዳሴ በቀዳሚት ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ግን አዘነው ቃለ ጸሐፊ ነው። በዕለተ ቀዳሚት ሰንበት የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። ይህ አርዕስት ነው። ነገሩን ንጽሕት ወብርህት ብሎ ያመጣዋል።
ንጽሕት ወብርህት።
ንጽሕት ነሽ፣ ብርህት ነሽ። አሁን በእሷ መለወጥ ኑሮባት አይደለም። እሱ እያደር እየበቃ እየቀደም ጽድት ብርህት እየሆነች ያያታል እንጂ።
ወቅድስት በኵሉ።
በአፈ መላእክት ወሰብእ ስብሕት ነሽ።
እንተ ሐቀፈቶ ለእግዚእ በእራኃ።
እንተ ሐቀፍኪዮ ሲል ነው ጌታን በመሃል እጅሽ ደግፈሽ ይዘሽዋልና። በሴቶች ልማድ ሴቶች ሕፃናትን አናት እንዳይወርዳቸው ብለው በመሃል እጃቸው ደግፈው ሲይዟቸው።
ወኵሉ ፍጥረት ይትፌሥሑ ምስሌሃ።
ምስሌኪ ሲል ነው ፍጥረት ሁሉ ከአንቺ ጋር እንዳንቺ ደስ ይላቸዋል።
እንዘ ይጸርሑ ወይብሉ።
እየጮኹ እንዲህ እያሉ።
ሰአሊ ለነ ቅድስት።
ቅድስት ለምኝልን እያሉ።
ተፈሥሒ ኦ ምልእተ ጸጋ።
ምልእተ ጸጋ ምልእተ ክብር ሆይ ተፈሥሒ ደስ ይበልሽ እያሉ አንድም ተፈሥሒ ደስ ይበልሽ።
ተፈሥሒ እስመ ረከብኪ ሞገሰ፣ ተፈሥሒ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ከአንቺ ጋር አንድ አካል አንድ ባሕርይ ቢሆን የእናትነት ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ እያሉ አንድም ተፈሥሒ ደስ ይበልሽ። ሦስት ጊዜ መላልሶ ተናገረው ለአጽንዖተ ነገር፣ አንድም ለአጠይቆ ሰለስቱ አካላት። ኀሠሥኩ ገጸከ ገጸ ዚአከ አኀሥሥ እግዚኦ ወኢትሚጥ ገጸከ እምኔየ እንዲል። አንድም የንጽሐ ሥጋዋ የንጽሐ ነፍሷ የንጽሐ ልቡናዋ ምሳሌ።
ናስተበጽዕ ለኪ ኦ ግርምት ድንግል።
ግርምት ድንግል ክብርሽን ዕጹብ ዕጹብ እያልን እናደንቃለን፣ እናመሰግናለን። ግርምትነቷ በአጋንንት በመናፍቃን ዘንድ ነው እንጂ በእኛ ዘንድ ግርምት አይደለችም።
ወንፌኑ ለኪ ፍሥሓ ምስለ ገብርኤል መልአክ።
ከገብርኤል መልአክ ጋር እንደ ገብርኤል መልአክ ምስጋና እናቀርብልሻለን።
እስመ እምፍሬ ከርሥኪ ኮነ መድኃኒተ ዘመድነ።
በማኅፀንሽ ፍሬ ኢየሱስ ክርስቶስ የባሕርያችን ድኅነት ተገኝቷልና። አንድም እስመ ፍሬ ከርሥኪ ኮነ መድኃኒተ ዘመድነ ይላል። የማኅፀንሽ ፍሬ ኢየሱስ ክርስቶስ የባሕርያችን ድነት ሆኗልና።
ወአቅረበነ ኀበ እግዚአብሔር አቡሁ።
ወደ ባሕርይ አባት ወደ እግዚአብሔር አቀረበን።
ሰአሊ ለነ ቅድስት።
ወደ ባሕርይ አባቱ ካቀረበን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ከመ ከብካብ ዘአልቦ ጥልቀት።
አደፍ ርምስ እንደሌለባት እንደ ሰርግ ቤት ንጽሕት ሆነሽ ብትገኝ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
የአብ ኃይሉ ቢያጸናሽ፣ አንድም መንፈስ ቅዱስ ከሦስቱ ግብራት ቢከለክልሽ። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘር ወሩካቤ ወሰስሮተ ድንግልና እለ ሥሩዓን በእጓለ እመሕያው ወዕሙራን ቦቱ እንዲል።
ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም።
እመቤታችን ለዘላለሙ ጸንቶ የሚኖር የአብ አካላዊ ቃልን ወለድሽልን።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ ከፍዳ ያዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ ከፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ዘመድ ዘእምሥርወ ዳዊት።
ከዳዊት ባሕርይ የተገኘሽ ሥር አንቺ ነሽ። ለልማዱ ሥር ወደ ላይም ወደ ታችም ይዘምታል። ወደ ላይ እሴይ ወደ ታች ኢያቄም ጉንዱ ዳዊት ነው።
ወለድኪ ለነ በሥጋ
እናትነት ከድንግልና፣ ድንግልና ከእናትነት አስተካክላ አስተባብራ ይዛ ተገኝታለችና ነው።
ኦ ወላዲተ አምላክ ዘእንበለ ርኵስ።
አደፍ ርኩስ ሳይኖርብሽ አምላክን የወለድሽ እመቤታችን።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ኢየሱስ ክርስቶስ ከአንቺ ተወለደልን።
ወወለድኪዮ በከመ ትንቢተ ነቢያት ዘእንበለ ዘርእ ወኢሙስና።
ነቢያት እንበለ ዘርእ እንበለ ሩካቤ ትወልደዋለች ብለው ትንቢት እንደተናገሩ እንበለ ዘርእ እንበለ ሩካቤ ወለድሽው።
ሰአሊ ለነ ቅድስት።
እንበለ ዘርእ እንበለ ሩካቤ ከተወለደው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ደብተራ እንተ ተሰመይኪ ቅድስተ ቅዱሳን ወውስቴታ ታቦት በወርቅ ልቡጥ እምኵለሄ ወውስቴታ ጽላተ ኪዳን።
በአጻብዐ እግዚአብሔር የተቀረጹ 10ሩ ቃላት የተጻፉባት ጽላት በወርቅ ለብጠው በግምጃ ጠቅልለው የሚያኖሯት ታቦት ያለችበት ከተለዩ የተለየች ከከበሩ የከበረች ደብተራ ኦሪት አንቺ ነሽ። ደብተራ የእመቤታችን ቅድስት የነፍሷ ቅዱሳት የሕዋሳቷ ታቦት የማኅፀኗ ጽላት የጌታ 10ሩ ቃላት የትስብእት ኪዳን የመለኮት ኪዳን አላቸው። ብትጠብቋቸው ይጠብቋችኋል ብሎ ተካሂዶባቸዋልና። አንድም ቅድስት የማኅፀኗ ቅዱሳት የነፍሷና የሥጋዋ ታቦት የልቡናዋ ጽላት የመንፈስ ቅዱስ 10ሩ ቃላት ኪዳን አንድ ወገን በመንፈስ ቅዱስ የተገለጠላት ምስጢር።
መሶበ ወርቅ እንተ መና ኅቡእ።
በውስጧ መና ኅቡእ ያለባት የወርቅ መሶብ አንቺ ነሽ። መሶብ የእመቤታችን መና ኅቡእ አንድ ወገን የጌታ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ኀበ ማርያም ድንግል።
መና ኅቡእ ያለውን ተረጎመው። ይኸውም 9 ወር ከ5 ቀን በማኅፀንሽ ያደረ ወልደ እግዚአብሔር ነው።
ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ።
አደፍ ርኩስ ሳይኖርባት አካላዊ ቃል ከእርሷ ሰው ሆነ።
ወወለደቶ ውስተ ዓለም ለንጉሠ ስብሐት።
የክብር ባለቤት ጌታን በዚህ ዓለም ወለደችው።
መጽአ ወአድኀነነ።
ሰው ሆኖ ከፍዳ ያዳነን።
ትትፌሣሕ ገነት እመ በግዕ ነባቢ።
የነባቢ በግ እናቱ ገነት እመቤታችን ትትፌሣሕ ደስ ይላታል። የነባብያን አባግዕ አሉና ከዚያ ሲለይ እመ በግዕ ነባቢ አለ። አንድም ሰባቱን አጽርሐ መስቀል የተናገረ። ነዋ ወልድኪ ነያ እምከ ጸማእኩ ኤሎሄ ኤሎሄ አባ አሐጽን ነፍስየ ውስተ እዴከ ክቡር። አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ ዮም ይሄሉ ምስሌየ ውስተ ገነት። ወይቤ ተፈጸመ ኵሉ ብሎ።
ወልደ አብ ዘይነብር ለዓለም።
ለዘላለሙ ጸንቶ የሚኖር የአብ አካላዊ ቃል።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ ከፍዳ ያዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ ከፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተሰመይኪ እመ ለክርስቶስ ንጉሥ።
የንጉሥ ክርስቶስ እሞ ባለ በቀና ነበር። የንጉሥ ክርስቶስ እናቱም ተባልሽ።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እሱንም ከወለድሽ በኋላ እንደ ቀድሞ በድንግልና ኖርሽ። መናፍቃን እምድኅረ ወለደት አምላከ ተደመረት ምስለ ዮሴፍ ይላሉና ከዚያ ሲለይ።
በመንክር ምስጢር ወለድኪዮ ለአማኑኤል።
ድንቅ በሚያሰኝ ምስጢር አማኑኤልን ወለድሽው።
ወበእንተዝ ዐቀበኪ እንበለ ሙስና።
ስለዚህ ነገር ያለመለወጥ ጠበቀሽ።
ሰአሊ ለነ ቅድስት።
ያለመለወጥ ከጠበቀሽ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እግዚአብሔር ላዕሌሁ።
እግዚአብሔር በአምሳለ ርግብ ተቀምጦባት ያዕቆብ በፍኖተ ሎዛ ያያት መሰላል አንቺ ነሽ። ምነው ይህንማ ተናግሮት አልነበረምን? ስለምን ደገመው ቢሉ እግዚአብሔር ላዕሌሁ ለማለት ደግሞታል። አንድም ራእዩን ያየው ባልሰማ ነው፣ የተፈጸመው ቀዳሚ ነውና ከዚያም ከዚህም አነሳው።
እስመ ጾርኪ በከርሥኪ ኅቱም ዘኢይትዐወቅ እምኵለሄ።
ሰው ከመሆን አስቀድሞ ሰው ከሆነ በኋላ ባህሪው የማይመረመር ወስነሽዋልና
እስመ ኮንኪ ለነ ሰአሊተ ኀበ እግዚእነ ኢየሱስ ክርስቶስ።
ከጌታችን ከኢየሱስ ክርስቶስ አማላጅ ሆንሽን።
ዘተሰብአ እምኔኪ በእንተ መድኃኒትነ።
እኛን ስለማዳን ሰው የሆነ ብሎ ለጌታ ቀጠለ።
ሰአሊ ለነ ቅድስት።
እኛን ስለማዳን ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ናሁ እግዚእ ወፅአ እምኔኪ ኦ ቡርክት ጽንዕ ንጽሕት።
ጽንዕ ንጽሕት እመቤታችን እነሆ ጌታ ከአንቺ ተወለደ። ጽርሐ ሚክያስ እንዲህ ይላል።
ያድኅን ኵሎ ዓለመ ዘፈጠረ በዕበየ ሣህሉ።
ያድኅን በዕበየ ሣህሉ ዘፈጠረ በዕበየ ሣህሉ ብሎ ይደግማል። በይቅርታው ብዛት የፈጠረውን በይቅርታው ብዛት ያድነው ዘንድ እነሆ ጌታ ከአንቺ ተወለደ።
ንሰብሖ ወንወድሶ።
ፈጽሞ እናመሰግነው ዘንድ።
እስመ ውእቱ ኄር ወመፍቀሬ ሰብእ።
እሱ ቸር ሰው ወዳጅ ነውና።
ሰአሊ ለነ ቅድስት።
ቸር ሰው ወዳጅ ከሚሆን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ምልእተ ጸጋ ድንግል ዘእንበለ ርኵስ።
አደፍ ርኩስ የሌለብሽ ንጽሕት እመቤታችን ተፈሥሒ ደስ ይበልሽ።
ልህኩት ንጽሕት ክብረ ኵሉ ዓለም።
የዓለሙ ሁሉ ክብር የምትሆን ንጽሕት ሸክላ ማለት ልህኩታት የሚላቸው ብርሌ፣ መብዘን፣ ብርጭቆ ናቸው። እነዚያን ቤት ሰርተው ማኅደር ሰርተው ጢስ ከማይተንበት ትቢያ ከማይበቅልበት ከንጹሕ ቦታ ያኖሯቸዋል። በወረዱ ጊዜ ከክቡራኑ እጅ ይውላሉ፣ ለጠጡም ላጠጡም ክብር ይሆናሉ። እነዚያን ማኅደር ሰርተው ቤት ሰርተው ጢስ ከማይተንበት ትቢያ ከማይበቅልበት ከንጹሕ ቦታ እንዲያኖሯቸው እመቤታችን በቤተ መቅደስ 12 ዓመት ኖራለችና ላጠጡ ክብር እንዲሆኑ ሥላሴ በእኛ ቃል መመስገናቸው በእሷ ምክንያት ነውና ለጠጡም ክብር እንዲሆኑ እኛ ከሥላሴ ልጅነት ማግኘታችን በእመቤታችን ምክንያት ነውና። አንድም ልህኩተ ኤልሳዕ ሲላት ነው። ኤልሳዕ መምህሩ ኤልያስን ሸኝቶ ሲመለስ ሕፃናት ተሰብስበው ኧረ በራህ፣ ኧረ በራህ አሉት። ተናግሮ ሁለት ድባት አስነስቶ 42 ሕፃናት አስነስቷል። ከዚያ በኋላ ከከተማ ወጥቶ ይህች ሀገር እንደምን ያለች ናት ብሎ ጠየቀ። ሠናይ ምድርታ ለዛቲ ሀገር፣ ሀገሯስ እንደምታያት መልካም ነበረች። ወማየ ብሔራሰ ኅሱም ውእቱ፣ ነገር ግን የሀገሯ ውሃ ወላድ ቢጠጣው የወላድ መካን ያደርጋል፣ መካን ቢጠጣው ልብ አፍስሶ አንጀት በጥሶ ይገላል። እንደዚህ ያለች ናት አሉ። አምጽኡ ሊተ ልህኩተ ሐዳሰ፣ በአዲስ ሸክላ ጨው አግብታችሁ ስጡኝ አላቸው። አግብተው ሰጡት። ይቤ እግዚአብሔር ፈወስክዎ ለዝንቱ ማይ ብሎ ፈነቅኩ ቀድሞታል። ወለጥክዎ አጣዕምክዎ ሲል ነው። ከዚህ በኋላ ጣፍጦላቸው ጠጥተዋል። ይህ ምሳሌ ነው። ልህኩት የእመቤታችን፣ ጨው የጌታ፣ ማይ የጥምቀት፣ በለስ የፍዳ ይበል ነው። አንድም ጽዋ አርጤክስስ አንቺ ነሽ። በ300 መክሊተ ወርቅ የተገዛች የዕርቅ ጽዋ ነበረች። አንድ መክሊት 1728 ወቄት ይሆናል። በዛች የሚጠጣ የሚጾም ሰው ነው። የዛች ዋጋዋ ብዙ እንደሆነ የእመቤታችን ክብሯ ብዙ ነውና።
ብርሃን ዘኢትጠፍእ።
የማትጠፋ ፋና አለ። ሙሴ አሮን በቀዳማይ ሰዓተ ሌሊት አብርተው በቀዳማይ ሰዓተ መዓልት የሚያጠፏት ፋና ነበረችና ከዚያች ላይ ዘኢትጠፍእ።
መቅደስ ዘኢትትነሠት።
የማትፈርስ መቅደስ አለ። መቅደስ ትትሐነጽ እስከ ክርስቶስ ንጉሥ ቢል ወርዝት መዘበር ያለበት ነው። በእሷ ግን ሁሉ የለባትምና።
በትረ ሃይማኖት ዘኢትጸልዕ።
የማትሰበር የማታዘነብል የሃይማኖት በትር።
ምስማኮሙ ለቅዱሳን።
ይህችውም ለቅዱሳን መጽኛቸው መጠጊያቸው ናት።
ሰአሊ ለነ ኀበ ወልድኪ ኄር መድኃኒነ።
ቸር ሰው ወዳጅ ከሚሆን ልጅሽ ለምኝልን።
ይምሐረነ ወይሣሃለነ።
ፈጽሞ ይቅር ይለን ዘንድ።
ይስረይ ኃጢአተነ።
ኃጢአታችንንም ያስተሰርይልን ዘንድ።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ክብርት ጽንዕት ልዩ ሲል ነው። ንጽሕት አለ ሴቶች ከገቢ ሲለብሱ ማለት ሴቶች ቢከብሩ ጻድቃን ሰማዕታትን ወልደዋል ተብለው ነው። እሷ ግን እመ አምላክ ወላዲተ አምላክ ተብላ ትከብራለችና። ጽንዕት ማለት ሴቶች ቢጸኑ እስከ ጊዜ ተፈትሖ ማኅፀን ነው። ከዚያ በኋላ ጽናት የላቸውም። እሷ ግን ጽንዕት ቅድመ ፀኒስ፣ ጊዜ ፀኒስ፣ ድኅረ ፀኒስ፣ ጽንዕት ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ልዩ ማለት እናትነት ከድንግልና፣ ድንግልና ከእናትነት አስተካክላ አስተባብራ ይዛ የተገኘች ከእርሷ በቀር ሌላ ሴት የለችምና ነው። ዓይንዋ ነው ያሉ እንደሆነ አእምሮውን፣ ለብዎውን፣ ጥበቡን በልቡናችን ሳይብን አሳድርብን ማለት ነው። አንቃዕዋ ነው ያሉ እንደሆነ ለምኝልን ማለት ነው። ልመና ሲያይ ጊዜ እንኳን በእሷ በጻድቃን በሰማዕታትም የለባቸውም። በቀደመ ልመናዋ የምታስብ ስለሆነ እንዲህ አለልን። ይህንንም ተናግሮ ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። በበነጋው ይገናኛሉ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በርእሰ ቤተ ክርስቲያን ቅድስት። ጽላት ዘሙሴ።
የሙሴ ጽላት አንቺ ነሽ። ጽላት የእመቤታችን 10ሩ ቃላት የጌታ ነው። ሙሴ ከቀረጻቸው ጽላት 10ሩ ቃላት በግብረ አምላካዊ ተጽፈው ተቀርጸው እንደተገኙ ጌታ ከእመቤታችን የተገኘ በግብረ መንፈስ ቅዱስ ነውና። ሙሴ ማለት እጓለ ማይ ማለት ነው። ፈርዖን ወለተ ፈርዖን እማይ ዘረከብክዎ እማይ ዘአውፃእክዎ ስትል ሙሴ ብለዋለች። የቀደመ ስሙ ምልካም ነበር፣ መልአከ እግዚአብሔር ማለት ነው። ትውልዱ ከነገደ ሌዊ።
ዕፀ ጳጦስ ዘሲና።
የሲና ጳጦስ አንቺ ነሽ። ሲና የሚባል እንጨት ስለበቀለባት ሲና ተብላለች። ዕፀ ጳጦስ ዲበ አላ ለድሆት እምእንተ አጋም፣ አንድም በቁሙ ዕፀ ጳጦስ። ያችን ዱላ እንዳይጠፋባት እመቤታችንም ዱላ ድንግልና አልጠፋባትምና ነው።
ጸናጽል ዘውስተ ልብሱ ለአሮን ካህን።
በአሮን ልብስ ላይ ያለች ጸናጽለ ወርቅ ሮማነ ወርቅ አንቺ ነሽ። ጌታ ሙሴን ወንድምህ አሮን ወደ ቤተ እግዚአብሔር ሲገባ እንዳይቀሰፍ በልብሱ ላይ ጸናጽለ ወርቅ ሮማነ ወርቅ አድርግበት ብሎታል። እንደ ኳስ ተጥሎ ስድስቱን በፊት ስድስቱን በኋላ አድርጓቸዋል። ሲራመድ እንደ ሻኩራ ሿ ሿ እያለ ከሩቅ ይሰማ ነበር። እስራኤልም ያን እየሰሙ አባር ቸነፈር ይርቁ ነበር። እስራኤልም ጸሎት ያደርጉ ነበር። ይህ ምሳሌ ነው። ልብስ የእመቤታችን፣ 12ቱ አዕናቅ የ12ቱ ሐዋርያት ድምፅ ማሰማታቸው እመ አምላክ ወላዲተ አምላክ ብለው ለማስተማራቸው ምሳሌ። አንድም ልብስ የንጹሐን አበው 12ቱ አዕናቅ የእመቤታችን ድምፅ የጌታ ያን እየሰሙ አባር ቸነፈር ይርቁ እንደነበር ጌታም ከእመቤታችን ከተወለደ ወዲህ መርገመ ሥጋ መርገመ ነፍስ ጠፍቷልና። አሮን የምዕመናን እሱ በዚያች ከመቅሰፍተ ሥጋ ድኖባት ይኖር እንደነበር ምዕመናንም ለዘላለሙ በእመቤታችን ከመቅሰፍተ ሥጋ ከመቅሰፍተ ነፍስ ድነንባት እንኖራለንና።
ወዓዲ በትር እንተ ሠረጸት ወጸገየት ወፈረየት።
ዳግመኛ የሰው እጅ ሳይተክላት ውሃ ሳያጠጧት ለምልማ አብባ ለውዝ ገውዝ አፍርታ የተገኘች የአሮን በትር ነበረች። ያንቺ 13 አፍርታለች ያሉ እንደሆነ አንዱ የጌታ፣ 12ቱ የ12ቱ ሐዋርያት፣ ሶስት ነው ያሉ እንደሆነ የሦስቱ አካላት። አሮን ማለት ደብር፣ ደብራዊ መደብር ማለት ነው። ትውልዱ ከነገደ ሌዊ።
ሐውልተ ስምዕ ዘኢያሱ።
የኢያሱ ሐውልት አንቺ ነሽ። ኢያሱ እስራኤልን ከግብፅ ያወጣችሁ ፈጣሪያችሁ እግዚአብሔር ታመልኩ ወይስ የሞዓብንና የአሞንን ጣዖት ታመልኩ አላቸው። እኛስ ከግብፅ ያወጣን ፈጣሪያችን እግዚአብሔር እናመልካለን አሉት። አሁን የሞዓብንና የአሞንን ጣዖት ይህች ድንጋይ ምልክት ትሆናችሁ ብሎ ተክሏታል። ያለፈው ያቀደመው የወጣው የወረደው አይቶ ይህች ምንድን ናት ብሎ ይጠይቃል። ኢያሱ ለአምልኮቱ ምልክት ልትሆን የተከላት ሐውልት ናት ይሏቸዋል። ያቺ ከታች አንድ ከላይ ሶስት ገጽ አላት። በእመቤታችንም አንድነት ሶስትነት ታውቋልና ያቺ ያማረች የለዘበች ናት። እመቤታችንንም በአማረ በአማረ ነገር ይመስላታል። ኢያሱ ማለት መድኃኒት ማለት ነው። አንድም ስም ይላል። የኢያሱ የመድኃኒትነቱ ምስክር የሚሆን ኢየሱስ ክርስቶስ ከእሷ ተወልዶ ዘያድኅኖሙ ለሕዝቡ እምኃጢአቶሙ ባለው ታውቋል። ትውልዱ ከነገደ ኤፍሬም።
ጸምር ዘጌዴዎን።
የጌዴዎን ብዝት አንቺ ነሽ። ጸምር ዘጌዴዎን ያሰኘው እንደምን ነው ቢሉ የጌዴዎን አባት ዮአስ ይባላል። ወእንዘ ይዘብጥ ጌዴዎን ወልዱ ከመ ያንሥእ ስርናዮ ይላል። ጋሻ ጦሩን ከዛፍ ሰቅሎ ስንዴውን እየወጋ ሲያሸሽ መልአኩ መጥቶ ተፈሣሕ ጽኑዐ ኃይል ጌዴዎን እግዚአብሔር ምስሌከ፣ ጽኑዐ ኃይል ጌዴዎን እግዚአብሔር አድሮብሃልና ደስ ይበልህ አለው። አንድም ጽኑዕ ኃይል እግዚአብሔር አድሮብሃልና ደስ ይበልህ አለው። እግዚአብሔር ባያድርብኝ ነው እንጂ ሰብአ ምድያም እንዲህ መከራ የሚያጸኑብኝ አለ። ሰብአ ምድያም በዘር ጊዜ መጥተው ያደገውን አምልተውባቸው ያላደገውን አስለቅቀውባቸው ይሄዳሉ። ደግሞ በመከር ጊዜ መጥተው የደረሰውን አጭደው ወቅተው የተረፈውን በአጋስታቸው ጥለው ይሄዳሉ። አይዞህ ዛሬስ አንተ ድል ትነሳቸዋለህ አለው። ድል እንድነሳቸው በምን አውቀዋለሁ አለ። እስራኤል ምልክት ይሻልና መሥዋዕት ሰዋ አለው። አንድ ጠቦት ሰውቶ ሥጋውን በቅርጫት ደሙን በመስቀል አደረገ። መልአኩ በዘንጉ ቢነካለት ከዘንጉ እሳት ወጥቶ በልቶለታል። ይህ ምሳሌ ነው። ዘንግ የኩናተ ጌዴዎን፣ ሥጋ የአሕዛብ፣ እሳት የመቅሰፍት ምሳሌ። ያንሰኛል ጨምርልኝ አለው። ጸምር ዘርጋ አለው። ጸምር ዘረጋ። ጠል በጸምሩ ዳር ዳር ሳይሆን በመካከል ይውረድ አለው። መካከሉ ጸምር የእስራኤል ዳር ዳሩ የአሕዛብ፣ ጠል የረድኤተ እግዚአብሔር በዳር በዳር ሳይሆን በመካከል እንደወረደ ረድኤተ እግዚአብሔር በእስራኤል እንጂ በአሕዛብ ያለማደሩ ምሳሌ ነው። አንድ መካከሉ ጸምር የአሕዛብ ዳር ዳሩ፣ መካከሉ ጸምር የእስራኤል ዳር ዳሩ የአሕዛብ። አንድም በመካከል ሳይሆን በዳር በዳር ይውረድ አለው። አንድም በዳር በዳር በጸምሩ ዳር ዳር በመስኩ ላይ ይውረድ አለው። ጠል መካከሉ ጸምር የእስራኤል ዳር ዳሩ የአሕዛብ፣ ጠል የመቅሰፍት በመካከል ሳይሆን በዳር በዳር እንደወረደ መቅሰፍትም አሕዛብን እንጂ እስራኤልን ያለማጥፋቱ ምሳሌ። አንድም ጸምር የእመቤታችን ጠል የጠለ ምሕረተ ወልደ እግዚአብሔር በዳር በዳር ሳይሆን በመካከል እንደወረደ ጠለ ምሕረተ ወልደ እግዚአብሔር በእመቤታችን እንጂ በሌሎች ሴቶች ያለማደሩ ምሳሌ። አንድም ጠል የአሕዛብ፣ ጸምር የአሕዛብ፣ ጠል የዘርዓ ወራዙት በዳር በመካከል ሳይሆን በዳር በዳር እንደወረደ ዘርዓ ወራዙትም በሌሎች ሴቶች እንጂ በእመቤታችን ያለማደሩ ምሳሌ። ጥመቀው አለው። ቢጠምቀው ወመልአ እዴየ ይላል። አንድ መንቀል መላ። ጠጣው አለ። ቢጠጣው ኃይል አደረበት። አንተ ድል ትነሳቸዋለህና ጥቂት ሰው ሆነህ ሂድ አለው። ብዙ ሰው ይሰበስብ ያሰበስብ ጀመር። እግዚአብሔር በጥቂት ሰው አድሮ የማይረዳ ድንጋይ ሆኖ ብዙ ሰው የሚሰበስብ ጥቂት ሰው ሁነህ ሂድ አለው። 700 ያህል ሰው ሰበሰበ። አሁንም በዛችው። ፍትሎሙ በማየ ዮርዳኖስ፣ ዮርዳኖስ ሲሻገር ውሃ ጠጡ በላቸው። መሳሪያውን ጥሎ እንደ ላም በልቡ ተንበልብሎ ብዛታቸው እንደ ሰማይ ኮከብ እንደ ባሕር አሸዋ ነው። እስራኤል አይተው ፈሩ፣ ደነገጡ። ሑር አንተ ወፋራን ቁልዔከ፣ ከአሕዛብ ከተማ የምትሰማው አለህና ዕዳ ጃግሬን አስከትለህ ሂድ አለው። ፋራን የሚባል ዕዳ ጃግሬ የነበረው እሱን አስከትሎ ሄዷል። ከአሕዛብ አንዱ ለአንዱ ሕልም አይቶ ይነግረዋል። ወንድሜ ዛሬ ሕልም አይቼ አለው። ምን አየህ አለው። የገብስ ጥረሾ ከታላቅ ተራራ እየፈጋች ወርዳ ከተማችን ስትበጠብጠው አየሁ። አይ ወንድሜ መልካም አላየህም። ገብስ የተናቀ ምግበ እንስሳ ነው። ያ የናቅነው ጌዴዎን ከእግዚአብሔር ታዞ ያጠፋን ይሆን? አንድም ገብስ ሀገሩ ደጋ ነው፣ እሱም እንዲህ ሀገሩ ደጋ ነው። ኧረ ካብት ቆርባ ኑሯ ነው። ይህን ያሰማኝ ፈጣሪ ተመስገን ብሎ ሄዷል። ብዙ ጃን ሸላም ይከተለው ነበርና 300 ዳቦት አሰርቶ በ300 ሸላ ሸክሞ 100ውን በቀኝ 100ውን በግራ አድርጎ እሱ 100ውን ይዞ ከመካከል ሆኗል። እኔን አይታችሁ ስራችሁን ስሩ አላቸው። ኃይል ዘእግዚአብሔር ቅንዓት ዘጌዴዎን ብሎ ሸክላውን ሰበረ፣ መብራቱን አበራ፣ መለከቱን ነፋ። ያ ሁሉ እንደሱ አደረገ። አሕዛብ አሻግረው አይተው ፋና ወጊው ብቻ ይህን ያህል የሆነ ጦሩማ ምን ያህል ይሆን ብለው ደንግጠው እርስ በርሳቸው ተቀላልደው አልቀዋል። የቀሩት እነሱ ፈጽመው ተመልሰዋልና እንዲህ አለ። ጌዴዎን ማለት ጽኑ ጽንዐ እግዚአብሔር ማለት ትውልዱ ምድረ እስራኤል ከገቡ ከነገደ መንፈቀ ምናሴ።
ሙዳየ ዕፍረት ወቀርነ ቅብዕ ዘሳሙኤል።
የሳሙኤል ቀርነ ቅቡ ሙዳየ ዕፍረቱ አንቺ ነሽ። ቀርን ሙዳይ አንድ ወገን የእመቤታችን፣ ቅብ ዕፍረት አንድ ወገን የጌታ። ሳሙኤል ማለት ሰማዕተ እግዚአብሔር ማለት ትውልዱ ከነገደ ሌዊ።
ሥርው ዘእሴይ እንተ ባቲ ተመክሐ።
እሴይ ደስ የተሰኘባት የእሴይ ልጅ አንቺ ነሽ። እምከመ አድማዕኩ ንትሜካሕ አንድም በቁሙ በእርሱ አድናለሁ ብሎ ይመካ ነበርና። ለልማድ በሌላው መጽሐፍ አበውን በስር ውሉድን በዐጽቅ ይመስላቸዋል። አበውን በስር መመሰሉ ስር ዐጽቅን እንዲያስገኝ አበውም ውሉድን ያስገኛሉና፣ ዐጽቅ ከስር እንዲገኝ ውሉድም ከአበው ይገኛሉና። ከዚህ ግን በዐጽቅ መስሎ ተናገረ ስለ ልዕልናቸው። ግንዱ ሲቆረጥ ስሩ እንዲቀር አበው ሲያልፉ ውሉድ ይተርፋሉና ለሚመጣው ስር ይሆናሉና። አንድም ወኢይከውን ዘርእ ዘእንበለ ሥርው እንዲል የእሴይ ልጅ አንቺ ነሽ። እሴይ ማለት እሱይ ያሴኒ እግዚአብሔር ማለት ነው። ትውልዱ ከነገደ ይሁዳ።
ወሰረገላተ አሚናዳብ።
የአሚናዳብ ሰረገላ አንቺ ነሽ። ይህ አሚናዳብ ቀላል ፈጣን የጢስ ሰረገላ ነበረችው። እመቤታችንም ለተራድኦ ፈጣን ናትና አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ ላዕለ ቀራንብዋ እንዲል። ይህ ትውልዱ ነገዱ አልታወቀም፣ አንድም ታውቋል። የእሴይ ልጅ የዳዊት ወንድም ነው ይላሉ። ለዳዊት ሀብተ በገና ተሰጥቶት እንደነበር ለእሱም ሀብተ ሰረገላ ተሰጥቶት ያማረ ያማረ ሰረገላ ይጠርብ ነበርና እመቤታችንንም በአማረ በአማረ ነገር ይመስላታልና። አሚ ምልአተ እንባ ነው። ሰረገላ ናዳብ ሲል ናዳብ መንፈስ ቅዱስ ማኅደረ መንፈስ ቅዱስ ይላል።
መሰንቆሁ ለዳዊት።
የዳዊት መሰንቆ አንቺ ነሽ። መሰንቆ የእመቤታችን፣ አውታሩ የትስብእት፣ ዝህንጻው የመንፈስ ቅዱስ የመለኮት። እሱ በዛች እያሸ ይፈውስባት ነበር። በፈውሷ የእመቤታችን ምሳሌ ብትሆን ነው። አንድም የዳዊት ሃይማኖት አንቺ ነሽ። መሰንቆ ይእቲ ሃይማኖት እንተ ነሥእዎ ሰማዕት እንዲል ዳዊት ማለት ልበ አምላክ ማለት ነው። ለአምላክ ልቡና ያለውን አውቆ ስለተናገረ ልበ አምላክ ተብሏል። ትውልዱ ከነገደ ይሁዳ።
ወአክሊሉ ለሰሎሞን።
የሰሎሞን ዘውድ አንቺ ነሽ። ዘውድ እንዲያስከብር የምታስከብሪው ነው። አንድም ሐኪም ቀለበቱ አንቺ ነሽ። ከለለ ያለው አክሊል አለ። ለሰሎሞን አሩራኤል ኤሩባቅ የሚባሉ አስማተ ሥላሴ የተጻፉባት የዕንቁ ቀለበት ነበረችው። በሚተላለፍበት አንበሳ ወደብ በሚወጣበት ጊዜ ከንጹሕ ሙዳይ ያኖራታል። ከዕለታት በአንድ ቀን ከዙፋኑ ላይ ጥሏት አንበሳ ወደብ ወጣ።
በእጁ እንዳይነካት ፈርቶ በእንጨት ፈንቅሎ ከባሕር ጣላት። አንድም ከነ ዙፋኑ ጠቅልሎ ጥሏታል። ዓሣ ተቀብሎ ዋጣት። እሱም ጎፈሬውን ከፍክፎ ከዙፋኑ ላይ ተቀመጠ። እገባለሁ ቢል ዙፋኑ ቤቱ ከለከለው። ኧረ እኔ ሰሎሞን ነኝ፣ መልካም ከተማ ያለ ሰሎሞንማ ዙፋኔ ተቀምጦ አይደለም ብሎ አባረረው። የገዛ ከተማውን ነው እየለመነ ሲበላ ሰንብቷል። እሱም ጥርሱን አግጦ ዓይኑን አፍጥጦ የማይፈርድ የማይተች ግብር አግቡ የማይል ሆነ። የሶሎሞን አክስት የምትሆን አንዲት ጥበበኛ ሴት ነበረች። ኧረ ዛሬ ሶሎሞን የማይፈርድ የማይተች ግብር አግቡ የማይል ሆነ አሉ። ሶሎሞን ምሁረ ኦሪት ነው። ቀዳም ቀዳም ኦሪት ዘዳግምን ያስነብብ ነበርና ከፊቱ ቀለም እየጣላችሁ አንብቡ፣ እሱ የሆነ እንደሆነ ይመልሳችኋል፣ እሱ ካልሆነ ግን አይመልሳችሁም አለቻቸው። ከፊቱ ቀለም እየጣሉ ቢያነቡ የማይመልሳቸው ሆነ። እሱ እንዳልሆነ በዚህ አውቀውታል። የገዛ ከተማውን እየለመነ ሲበላ ሰንብቶ በሰባተኛው ቀን እየዞረ የሕዝቡን ልቦና አጸናበት። የሚዘከረው ሲያጣ ከባሕር ሄዶ ዓሣ አስጋሪዎችን እባካችሁ ዓሣ ብሎ ለመነ። ሙታ ያደረች ሊበሏት የተጠየፏት ዓሣ ወርውረው ጣሉበት። እበላለሁ ብሎ ሰንጥቆ ቢያይ ቀለበቱን ከዚያ አገኛት። ገባተኒ ወርቅየ ብሎ ከጣቱ ቢያደርጋት ንጉሡን ከዚህ ምን አመጣችሁ ብለው ሕዝቡ እንደ ንብ ክብብ ክብብ አድርገውታል። እሱም ጸላዔ ሰናያት እንደሆነ አስራችሁ አምጡልኝ አላቸው። አስረው አመጡለት። አስራችሁ አምጡልኝ አላቸው። አስሮ በህንድ አድርጎታል። ከዚያ እንዳይወጣ መርበብተ ሰሎሞንን ደርሶ አትሞበታል። ይህ ሁሉ መከራ የመጣበት ለምንድን ነው ቢሉ ከዕለታት በአንድ ቀን በከበሮ ቤት በኩል አንድ ሰው ሲለምን አይቶ ይህ ሰው ምን ሆኖ ነው ብሎ ጠየቀ። እርቦት አሉት። ረሃብ ምንድን ነው ብሏል ይላል። አንድም ከስቶ አጥንቱ ገልጦ አየው። ይህ ሰው ምን ሆኖ ነው ብሎ ጠየቀ። እርቦት አሉት። ረሃብ ምንድን ነው ብሏል ይላል። በዚህ ሁሉም አይፈረድበትም። የተወለደ ከንጉሥ ከንግሥት፣ ያደገ በማር በወተት በፍትፍት፣ የነገሰ በ12 ዓመት። እሱ በዚያች ኋላ ወደ ዙፋኑ እንደተመለሰባት በእመቤታችን ኋላ ወደ ገነት ተመልሶባታልና ሐቲም ቀለበቱ አንቺ ነሽ አለ። ሰሎሞን ማለት መስተሳልም ማለት ነው። ጌታና ዳዊት በታረቁበት ወራት ተወልዷልና ትውልዱ ከነገደ ይሁዳ።
ገነት ብፁዕት ወዐዘቅት ኅትምት።
የታጠረች የተቀጠረች ተክል፣ የታተመች የተቆለፈች አዘቅት። ተክሉን እሪያ እንዳይኮሳበት፣ ውሻ እንዳይሸናበት፣ ቀበሮ እንዳይተነፍስበት ያጥሩታል፣ ይቀጥሩታል። አዘቅቱን የውሻ የድመት ሬሳ እንዳይወድቅበት፣ ጠላት መርዝ በጥብጦ እንዳያጠጣቸው ለ50 ለ60 የሚዘጋ ድንጋይ ይገጥሙታል። ይህ ምሳሌ ነው። አዘቅት ተክል አንድ ወገን፣ አዘቅት ገነት አንድ ወገን የእመቤታችን፣ አጥር ማይ የጌታ፣ አጥር ቅጥር የረድኤተ እግዚአብሔር ምሳሌ። ያች የታጠረች የተቀጠረች የታተመች የተቆለፈች እንደሆነች በእመቤታችንም ዘራ ወራዱ ልማደ አንስት የለባትም፣ የአጋንንት እንኳን ድል አይነሳትም።
መሶበ ወርቅ እንተ ኤልያስ።
የኤልያስ የወርቅ መሶብ አንቺ ነሽ። ኤልያስ ከኤልዛቤል ጋር ተጣልቶ ሳለ እመአኮ አንተ ኤልያስ ወእመአኮ አነ ኤልዛቤል፣ ኤልያስ በዚች ከተማ አንተ ኑረህባት ወይም እኔ ኑሬባት ነው እንጂ እንዲያው አንላቀቅም አለ። ይቺ ጋለሞታ ታደርጋለች ብሎ ተነስቶ ሲሄድ ወበጽሐ ታሕተ ጠፈር ይላል። ከደጆ ከስክታ ስር ደረሰ። ረሃብ ጸናበት። እምኵሉሰ ንሥኣ ለነፍስየ ብሎ ተኛ። ከዚህ ሁሉ መከራ ነፍሴን ከሥጋዬ ለያት ብሎ ተኛ። መልአኩ እንጀራ በአገልግል ውሃ በመንቀል ከተራስጌው አድርጎለት አገኘ። ያን ተመግቦ ተመልሶ ተኛ። ዳግመኛ ቀስቅሶ መገበው። ሦስተኛ ተንሥእ ወብላዕ እስመ ርሑቅ ፍኖተከ ዘተሐውር አለ። ወሖረ በኃይለ ውእቱ እክል 40 መዓልተ ወ40 ሌሊተ ይላል። አንድ ጊዜ በበላው 40 ቀን ተጉዟል። ይህ ምሳሌ ነው። አገልግል መንቀል የእመቤታችን፣ ማይ ኅብስት የጌታ፣ ኤልያስ የምእመናን። እሱ አንድ ቀን በበላው 40 ቀን እንደተጓዘ ምእመናንን በሥጋው በደሙ ለዘላለም ከመከራ ሥጋ ከመከራ ነፍስ ድነው ይኖራሉና። ኤልያስ ማለት ዘይት ማለት ነው። ወገደፍኮ ታሕተ ዕፀ ኤልያስ ወታገብር 12 በመትሕተ ኤልያስ እንዲል ትውልዱ ከነገደ ሌዊ።
መስብክት ዘኤልሳዕ።
የኤልሳዕ ማሰሮ አንቺ ነሽ። ኤልሳዕን ደቂቀ ነቢያት በዘመነ ረሃብ ሊጠይቁት መጡ። ደቀ መዝሙሩ ግያዝ ይባላል። ስርቆ ለቅመህ ቀቅለህ ስጣቸው አለው። መራራውንም ጣፋጩንም በአንድ ላይ ቀቅሎ ሰጣቸው። ሕምዝ ባቲ ልሑከ ነቢይ፣ ሕምዝ ባቲ ልሑከ ነቢይ ብለው ጮኹ። ዶቄት ጨምረህ አላትመህ ስጣቸው አለው። አላትሞ ቢሰጣቸው ጣፍጧቸው ተመግበዋል። ይህ ምሳሌ። ጉንት የእመቤታችን፣ ጨው የጌታ፣ ማይ የጥምቀት፣ ምረት የፍዳ የመርገም። ኤልሳዕ ማለት መልአክ ዐቃቤ ሀገር ማለት ነው። ትውልዱ ከነገደ ይሳኮር።
ፅንስ ምስለ ድንግልና ዘኢሳይያስ።
ኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ ብሎ የተናገረልሽ አንቺ ነሽ። ኢሳይያስ ማለት መድኃኒት ማለት ነው። ትውልዱ ከነገደ ስምዖን።
ብኩርና እንበለ ሩካቤ ዘዳንኤል።
ዳንኤል እብን ዘተመትከ እምደብር ነዋኅ ወይትኀተም ራእየ ነቢያት ወይትቀባእ ቅዱሰ ቅዱሳን ስሙ ለልዑል ቅዱሰ ቅዱሳን የተናገረልሽ አንቺ ነሽ። ዳንኤል ማለት ዳኛ እግዚአብሔር ማለት ነው። ትውልዱ ከነገደ ይሁዳ።
ወደብረ ፋራን ዘዕንባቆም።
ዕንባቆም እግዚአብሔርሰ እምቴማን ይመጽእ ወቅዱስኒ እምደብረ ፋራን ብሎ የተናገረልሽ አንቺ ነሽ። ዕንባቆም ለአቃቤ ሕግ ምሳ ይዞ ሲሄድ መልአኩ ዕንባቆም ዕንባቆም ሰድ ዘንተ ምሳሐ ለዳንኤል ዘሀሎ ውስተ ግበ ባቢሎን አለው። አይቴኑ ዳንኤል ወአይቴኑ ባቢሎን? ወጾሮ በክንፈ ብኩርና አሽቆብቆ ብሎ ተሸክሞት ሄዷል። አንድም ከራስ ጠጉሩ አንዷን ቅንጭ አንጠልጥሎ ይዞት ሄዷል። ሴት የቅቤ ቅሏን ጋቢ ጣቷ አንጠልጥላ እንድትይዝ እንደታተመ አግብቶ ዳንኤል ዳንኤል ብሎ ንሣእ ዘንተ ምሳሐ ዘወሀበከ እግዚአብሔር አለው። ተዘከረኒኑ እግዚአብሔር ዘኢየኀድጎሙ ለፍጡራን እኮ፣ ስንኝት እንኳ በምግብ የማይዘነጋ እግዚአብሔር አሰበኝ ብሏል። እንደታተመ አውጥቶ ከነበረበት አድርሶታል። ይህ ምሳሌ ነው። ግበ አናብስት የእመቤታችን፣ ዕንባቆም የጌታ፣ እንደታተመ ገብቶ እንደታተመ መውጣቱ ጌታም በሕቱም ድንግልና ተፀንሶ በሕቱም ድንግልና ለመወለዱ ምሳሌ። ዳንኤል የምእመናን ምግቡን ይዞለት እንደሄደ ጌታም ወደዚህ ዓለም መጥቶ የምእመናን ምግባቸውን ሥጋውን ደሙን ለመስጠቱ ምሳሌ። ፋራን ማለት የኃያላን ቦታ ማለት ነው። በሀገራቸው እንኳንስ ወንዶቹ ሴቶቹ ኃያላን ናቸው። ቀኝ ቀኝ ጡታቸውን ይነድፉታል፣ ይሰልቡታል፣ ለመወርወር ቀስት ለመውጋት እንዲመቻቸው። ከዚህ የበለጠ ኃይል አለን? እመቤታችንም ጌታን በሕቱም ድንግልና ፀንሳ በሕቱም ድንግልና ወልዳለችና፣ አንድም የኃያላን ሥላሴ ማደሪያ ሆናለችና። ዕንባቆም ማለት ማእምር ጠቢብ ድሉ ማለት ነው። ትውልዱ ከነገደ ስምዖን።
ምሥራቅ ዕፁት ዘሕዝቅኤል።
ሕዝቅኤል ያያት አዳራሽ አንቺ ነሽ። ሐተታ ዘውዳሴ ማርያም። ሕዝቅኤል በዓለሙ ቁራ መጥቶ ቀይ ጎልማሳ በሰይፍ አንገት አንገቱን እየቀላ ሲጥለው አይቷል። ይህ ምሳሌ ነው። ቀይ ጎልማሳ የጌታ፣ ቁራ የአጋንንት፣ ሰይፍ ሥልጣን እግዚአብሔር። በሰይፍ አንገት አንገቱን እየቀላ ሲጥለው ማየቱ ጌታ በገዛ ሥልጣኑ አጋንንትን ድል የመንሳቱ ምሳሌ ነው። ሕዝቅኤል ማለት ጽኑ ጽንዐ እግዚአብሔር ማለት ትውልዱ ከነገደ ስምዖን።
ወሙጻአ ሕግ ዘቤተልሔም። ወሙጻአ ሕግ ዘቤተልሔም።
ሕግ ይወፅእ እምጽዮን ወቃለ እግዚአብሔር እምኢየሩሳሌም ተብሎ የተነገረልሽ አንቺ ነሽ። ሕግ ቃለ እግዚአብሔር አንድ ወገን። ጽዮን እመቤታችን ጸወነ ሥጋ ጸወነ ነፍስ ናትና፣ ኢየሩሳሌም ማለት ሀገረ ሰላም ማለት ነው። እመቤታችንን ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ይላታልና።
ወምድረ ኤፍራታ ዘሚክያስ።
ሚክያስ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ ብሎ የተናገረሽ አንቺ ነሽ። ሚክያስ ማለት መኑ ከማከ ወመኑ ከመ አምላክከ ማለት ነው። ትውልዱ ከነገደ ንፍታሌም።
ዕፀ ሕይወት ዘሲሎንዲስ።
የሲሎንዲስ ዕፅ አንቺ የሲሎን ልጅ ፈላስፋ ነበረ። ሕሙማኑ ሲሞቱ ደዌያቸውን አውቆ እንጨት እየተከለ አንተ ከዚህ ተቀመጥ፣ አንተ ከዚህ ተቀመጥ እያለ ይፈውሳቸው ነበር። መፈወሷ የእመቤታችን ምሳሌ ቢሆን ነውና፣ ምንም ቢሆን እመቤታችንስ በፈላስፋ ዕፅ አይመስላትም ብሎ ይህ አምኗል ተጠምቋ ብዙ ድርሰት ደርሷል። ከድርሰቱም ሲሎን ሰመያ ለግእዘተ ኵልነ ዕፀ ሕይወት ወዕፀ መድኃኒት የሚል ተገኝቷል። ይህ ትውልዱ ነገዱ አልታወቀም።
ወፈዋሲተ ቍስሉ ለናሆም።
ናሆም ከቁስሉ የዳነብሽ ዕፅ አንቺ ነሽ። በዚያ ወራት ናሆም የሚባል ሰው ተፈውሶ ነበርና። አንድም ሲሎንስ ያለው ሰሎሞንን ነው። የፍልስፍና ስሙ ነው። በጥበቡ ዕፀ ሕይወት ለእንተ ይትመነጐዝዋ ወዕፀ ሕይወት ለእንተ ይትአመንዋ ብሎ የተናገረልሽ። አንድም ወፈዋሲተ ቍስሉ ናሆም። ናሆም ባቢሎን ፍሕሰ ጽድቅኪ ወአልቦ ዘይፌውሰኪ። ባቢሎን ቁስለ መከራሽ ጸና፣ የሚያድንሽ የለም። እኔ ግን ወልደ እግዚአብሔር ሰው ሆኖ ሥጋ ለብሶ ያድነኛል ብሎ ትንቢት ተናግሯል። ናሆም ማለት ፈውስ፣ ፈዋሲ፣ ፈውሰ እግዚአብሔር ማለት ነው። ትውልዱ ከነገደ ዛብሎን ነው።
ትፍሥሕት ዘዘካርያስ።
ዘካርያስ አብርሂ አብርሂ ጽዮን ተፈሥሒ ተፈሥሒ ኦ ወለተ ጽዮን ብሎ የተናገረልሽ አንቺ ነሽ። ዘካርያስ ማለት ዝኩር፣ ዝክረ እግዚአብሔር ማለት ነው። ትውልዱ ከነገደ ሌዊ።
ጽርሕ ንጽሕት ዘሚክያስ።
ሚክያስ ተፈሥሒ ቤተ እስራኤል ወተሐሠዪ ቤተ ይሁዳ ብሎ የተናገረልሽ አንቺ ነሽ። ሚክያስ ማለት መልአክ ሐዋርያ ማለት፣ ትውልዱ ከነገደ አሴር።
ኦ ድንግል አምሳል ወትንቢት ዘነቢያት።
የነቢያት ትንቢታቸው ምሳሌያቸው አንቺ ነሽ አለ። ትንቢት ይናገሩላታል፣ ምሳሌ ይመስሉላታልና።
ሞገሶሙ ለሐዋርያት።
የሐዋርያት ባለሟላቸው አለ። ባለሟል የሚያደርጋቸው ጌታ ሞላላቸዋለችና፣ አንድም እሷ ባለሟል ታደርጋቸዋለችና ነው።
እሞሙ ለሰማዕት።
የሰማዕታት እናታቸው አለ። ሰማዕትነት ብቻ እሳቱን ስለቱን መታገስ አይደለም፣ ስለ ሃይማኖት ብሎ አገልግሎ መሰደድም ሰማዕትነት ነውና ስደትን ባርካ ጀምራ የሰጠች እርሷ ናትና ነው።
ወእኅቶሙ ለመላእክት።
የመላእክት እህታቸው አለ። በንጽሕና በቅድስና የምትመስላቸው እገሊት እገሌን ትመስላለች እህቱ ትሆን እንዲሉ፣ አንድም እኅትነ ነያ እኅትነ ነያ እያሉ ያመሰግኗታልና ነው።
ትምክህቶሙ ለወራዙት ወደናግል ወመነኮሳት እለ ይተግሁ በውስተ አናቅጺሃ መዓልተ ወሌሊተ።
በመዓልትም በሌሊትም በየበሮቿ ቆመው ለጸሎት የሚተጉ የወራዙት የደናግል የመነኮሳት መመኪያቸው አንቺ ነሽ አለ። ወራዙት ዕድሜ ታሰጠናለች ብለው ይመኩባታልና፣ መነኮሳት በምንኩስና ታሰጠናለች፣ አስ በምንኩስና ታጸናናለች፣ አስ በምንኩስናችንን ታሰጠነ ብለው ይመኩባታልና። አናቅጹ አውረዛት ቤተ ክርስቲያንን መቅደስ ቅድስት ቅኔ ማሕሌት አላትና መዓልተ ወሌሊተ አለ። በመዓልት ሲሆን በሌሊት ምን መስጋት አለና ቢሉ ለታቦታቲሃ ይላል። ነገ ታቦተ ልደታን ታቦተ ናታን እንሳለማለን እያሉ ሲያስቡ ያድራሉ። ሲነጋ ሄደው ይሳለማሉና። አንድም ለመጻሕፍቲሃ ይላል። ለመጻሕፍቶቿ የሚተጉ ነገ ድርሳነ ናታን ድርሳነ ልደታን እንሰማለን እያሉ ሲያስቡ ያድራሉ። ሲነጋ ሄደው ይሰማሉና። አንድም ለመምህራኒሃ ይላል። ለመምህሮቿ የሚተጉ ነገ ድርሳነ ናታን ድርሳነ ልደታን አንብባችሁ ተርጉማችሁ አሰሙን እንላችኋለን እያሉ ሲያስቡ ያድራሉ። ሲነጋ ሄደው አሰሙን ይሏቸዋልና። አናቅጽ አላቸው ቤተ ክርስቲያን መምህራንን የተዘጋ ደጅ ሲከፈት ያልታየ ቃል ሲታይ በእነሱም ያልተገለጠ ምስጢር ይገለጣልና። አንድም ለሕዋሳቲሃ ይላል። ለሕዋሳቶቿ የሚተጉ በእንተ አብራኪሃ እለ ሐቀፋከ፣ በእንተ አጥባቲሃ እለ ሐፀናከ፣ በእንተ አእዳዊሃ እለ ገሠጻከ፣ ወበእንተ ከናፍሪሃ እለ ሰዐማከ እያሉ ሕዋሳቶቿን ማላጅ በማድረግ በየበሮቿ ቆመው በመዓልትም በሌሊትም ለጸሎት የሚተጉ የወራዙት የደናግል የመነኮሳት መመኪያቸው